ቪዲዮ እንዳይረዝም ብዬ የእንጀራውን part ቀጣይ ያደረኩት ማለት ነው። ምክንያቱም አታርዝሚው እንዳናይሽ ብላችሁኛ። ክትፎ ተሰርቶ አልቋል በዛኛው ቪዲዮ ላይ። በዚህኛው ቪዲዮ ላይ ደግሞ የክትፎ ማበያ እንጀራ ትላንትና እሽት አድርጌ፣ በነገራችን ላይ ስለ እንጀራ ንገሪኝ ያላችሁኝ ያላችሁ፣ normal ዱቄት ትወስዱና፣ ወይዬ እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ? ሁላችሁንም ተመልሳችሁ የመጣችሁም እንኳን ሰላም መጣችሁ። አሁን ገና የገባችሁም ሰላም ናችሁ ብያለሁ። እና እንትኑ ደግሞ ምንድን ነው ስሙ? እንጀራ ደግሞ normal ዱቄት ትወስዱና oven ውስጥ ወይም መጥበሻ ላይ ለብለብ አድርጋችሁ እሽት አድርጋችሁ በ fresh እርሾ ወይም ደግሞ የሊጥ እርሾ ካላችሁ ቡክት ታደርጉና በሁለተኛው ቀን ለሰስ ባለ ውሃ አቅጥናችሁ መጋገር ብቻ ነው። ጤፍ የምታገኙ ደግሞ ታድላችሁ እያልኩኝ ጤፍ ለማታገኙ ግን ይሄ ነው ዘዴው ማለት ነው። እና ለማንኛውም ጠብቁ። ትንሽ በጨው ብናስሰው የተሻለ ነው። ቆይቻለሁ። ፈጢራ ምናምን ስለምጋግርበት መጥበሻ እንግዲህ ጥሩ ይሁን አይሁን I don't know፣ ግን ቆንጆ እንጀራ ይመስላል። እንዲህ ነኝና ፈሻማሞ ልጅ መሆን አለበት፣ ግድ ነው እንዴ! ቆንጆ እንጀራ መሆን አለብህ፣ ግድ ግድ ይልሃል። አውጥቷል ላይ ቆንጆ ሆኗል። እስቲ እንየው፣ ይደገም። እሱም እንትን አለብኝ፣ ኩፍ አላለም በደንብ። የክትፎ ሳህን እንደሚታያችሁ ተስፋ አደርጋለሁ። ክትፎ ላቀርባ ነው። እንጀራው ቀረበ። እንጀራው ቀረበ። ይችኛዋ እንጀራ እንትን እንዳትልብኝ። ይደረግና ክትፎ እንዳለ ክትፎ ይነሳና ኧረ ሸዋ ሁሉም ባለው ነው፣ ባለው ነው፣ ባለው ነው ይደረግና ባለው ነው። እኔ ሰውየው ልቄ ጤን የጣልኩ እኮ ባለሙያ ነኝ፣ ለራሴ ስመሰክር ማለት ነው። ሸማይ ቆለጥጥሽም አትለኝም። ስንት ባለሙያ ባለበት ኢትዮጵያ። Ja, bitte. Okay, gehst du? Wie viel Uhr jetzt? እስቲ ባለቤቴ ሊሄድ ነው። Wie viel Uhr jetzt? Okay, dann tschüss, bis gleich. እንዴት አባቱ ክትፎ አምሮኝ ነበር መሰላችሁ እናንተም። ኧረ በርበሬ የት ናት? እዚህ ጋር ሚጥሚጣ ያልቋል፣ ሚጥሚጣ ያልቋል። ወይ ዘንድሮ ያላለቀብኝ ነገር ምን አለ? የኢትዮጵያ ነገር የሚጥሚጣ ይደረግና ውዶቼ ኢትዮጵያኖች ኑልኝ፣ በእኔ ሞት እንብላ። እንዲህ ነኝና መቼም እኛ ዓመት በዓልን ስበብ አድርገን ነው የምንበላው እንጂ የሚጥሚጣ እንዲህ ይደረግና ብቻዬን የምበላው ደግሞ ቤተሰቦቼ ክትፎ መብላት አይችሉም። ምክንያታቸው ደግሞ አዳራቸውን ሽንት ቤት ያንቆራጥጣቸዋል። ባለቤቴና ልጄ ክትፎ አይበሉም። ስጋ ይህን የመሰለ የክትፎ ስጋ ገዝቼ ለብቻዬ ይኸው። አሁን ደግሞ ባለቤቴና ልጄ ደግሞ የጥብስ አፍቃሪ ናቸው። ለእነሱ ጥብስ ይደረግላቸው። በተለይ ሳምራዊት የሽሮና የሽሮ አፍቃሪ ናት እሷ። ሽሮ በጣም ነው የምትወደው፣ ገንፎ በጣም ነው የምትወደው። እንዴ ምን ነው ሸዋ ይቅር በሉኝ ደግሞ እንጀራው ያልቦካ መስሎ የነበረ በደንብ ተስማምቷል ከክትፎ ጋር። ስለዚህ ቦክቷል ማለት ነው። እንትን ይባል ልቀጥል፣ ሀገሬን ልቀጥል ማለት ነው። ወይ ማሽኑ ዘጋል ግልግል። መስኮቱ ከፈት ይበል ትንሽ። ማሽኑ ዘጋልን ግልግል። አሪፍ እንጀራ እኮ ነው። እኔ እናንተ እህት እኮ የምጋግረው ኢትዮጵያ ከሌላ እህታችሁ ነው ደግሞ ማን ቢወልድ ማን እንዳትሉኝ። አሪፍ እንጀራ እናቴ። ኑሮ በዘዴ ጾም በኩዳዴ። እኔ መስራት ከተገኘ ገንዘብ መቋጠር ግድ ነው። ከሌለህ የለህም እያለ ካልሆነ ከሌለህ የለህም፣ የሚያግዝህ የለም የሚረዳህ፣ እህት የለህም ወንድም የለህ፣ እያለ ካልሆነ ከሌለህ የለህም ብሏል ጥላሁን ገሰሰ። ማንም ይልክሃል እንደ ልጅነትህ ምናምን የሚል ዘፈን፣ የእሱን ዘፈን መድፈር ከባድ ነው። ያው ገንዘብ ከሌላችሁ እንደ ሕፃን ልጅ ዳቦ ግዛ ተብላችሁ ትላካላችሁ። ማንም ሰው እንደ ኩርቱ ፌስታል ይደፍራችኋል ማለት ነው። ማንም ሰው ነው የሚያንጠለጥላችሁ። አንተ እስቲና አንተ ሰዓት አለ፣ አንተ ጊዜ ስላለህ ቤቱን ጠራርገህ ምን ብለህ አስተካክለሽ ምን ብለሽ ቤቱን ጠራግረሽ ያቀጠንኩትን ሊጥ ጋግረሽ ጠብቂኝ ትባያለሽ። ገንዘብ ከሌለሽ ፊት አይታይም እንዴ? በመድኃኒዓለም ኧረ ይታያል። አይታይም? እሺ እንደዚህ ነው። አሁንስ አይታይም? እና በዚህ አጋጣሚ ሰው ሀገር ያላችሁ፣ ውጭ ሀገር ያላችሁ እህቶቼ የምወዳችሁ የማከብራችሁ ያዙ። አባሃና ነሽ ምናምን ብትሉኝ እኔ አባቴ በልጅነቴ አባሃና ይለኛል። እኔ ግን ዞረ ተዛዝሮ እኔም አባሃና ልጁ ነኝ የተሻልኩት። ገብታችኋል? አባሃና ለምን የሆነ ነገር ከተሰጠኝ የእኔ የያዝኩት ነገር አያልቅም። ቋጣሪ ድስቱ ለእኔ ከተሰጠኝ ዶሮ ወጧ 12ቷ ብልት ለ12 ጊዜ መቅረብ አለባት። ለትልቅ እህቴ ከተሰጠ ግን አንድ አራት ሰው ከበላ ዶሮ አልቋል። ስለዚህ እኔ አባሃና ነኝ። ትልቅ እህቴ ደግሞ ዘርግፍ ናት እና ብኩን ማለት ነው። ብኩን ናት። እኔ ደግሞ አባሃና ነኝ። ስለዚህ እናቴ አባሃናነት ነው የሚያዋጣው። አለበለዚያ ሰውን አትጥሉ፣ ሰውን ውደዱ። እውነቱን ለመናገር ከሌላችሁ አዳማጭ የላችሁ፣ ወሬያችሁ አይጣፍጥ፣ ሰው አክብሮ እናንተን ጥሪ አይጠራችሁ። ብቻ ስራ ሲኖረው ደውሎ ያቀጠንኩትን ሊጥ ጋግሪ ምናምን ሁሉ ልትባሉ ትችላላችሁ ማለት ነው። ማንም አያከብራችሁም። ከሌላችሁ የላችሁም። በስነ ስርዓት እንኳን ሰላም የሚላችሁ ሰው የለም። እና ገንዘባችሁን ቋጥሮ የሰው ገንዘብ መስረቅ ነው ኃጢአት። ዋሽቶ አጣልቶ አጋጭቶ አታሎ መብላት ነው ኃጢአት። የለፋችሁበትን ግን መቋጠር ኃጢአት አይደለም። ስለዚህ እኔ የላቤን ዋጋ ቁጥር ነው ማረጋት። እና ማግኘት ያገናኛል። ኧረ መቅደስ ገንዘብ አላፊ ጠፊ ነው የምትሉኝ ካላችሁ ተሳስታችኋል። በስራ እንትን የማይለው በቃ ሰርቼ ድህነት ከተሰራ ያልፋል። እውነቱን ለመናገር ድህነት ከተሰራ ያልፋል። ግን ከተሰራ ያልፋል ብሎ ሰው ነገ ጠዋት ሊያልፍለት እኮ ይችላል ብሎ አያመሰግናል እንትን አይላችሁም፣ አያከብራችሁም። ነገ እኮ ሊያልፍለት ይችላል፣ ነገ እኮ ሰው ሊሆን ይችላል አይላችሁም። በሰዓቱ ምንም አይነት value አይሰጣችሁም። የሆነ ደረጃ ላይ ስትደርሱ እኮ ድሮ እኮ አንቺ ፈጣን ነበርሽ፣ ድሮም እኮ አንቺ ጎበዝ ነበርሽ፣ ድሮም አንቺ ታስታውቂ ነበር፣ እዚህ ደረጃ እንደምትደርሺ ገምት ነበር ይሏቸዋል። የዛን ሰዓት እኮ አይነግሯችሁም። እንኳን እዚህ ደረጃ ትደርሳለች ብለው ሊያስቡ ቤታቸው ስትሄዱ ደህና ዋልሽ፣ እንደምን ዋልሽ፣ እንዴት መጣሽ ሳይሆን መቼ ነው የምትመለሹ ብለው ነው የሚጠይቋችሁ። እና እኔ ብዙ ሰው ታዝቤያለሁኝ። ብዙ ሰው የት አባቷ ምናምን ብለው ያንቋሸሹ የዘመድ ልጆቻቸውን ሲያገኙ አንጀቴ፣ ሆዴ፣ የኔ ቆንጆ፣ የኔ ማር፣ እኔ እኮ በቃ ታውቂያለሽ ከድሮ ጀምሬ እኮ በቃ አንጀቴ ስፍስፍ፣ እኔ በጣም እኮ ነው የምወድሽ ይላል። ድሮ እኮ እጭ ደግሞ ይቺ መጣች እንደምናምን አጋጥሟችሁ አያውቅም? እስኪ ስንቶቻችሁ ናችሁ የዘመድ ልጆች ከገጠር መጥተው ሰው ቤት ይገቡና ከሰው ቤት ሲባረሩ ቤታችሁ ሲመጡ ይቺ ደግሞ መጣኝ ቶሎ አፈላልገው ቶሎ መልሰው ወደ ሰው ቤት የሚያስገቡት? ግን በሆነ አጋጣሚ ወይ ወደ አረብ ሀገር ሄደው ወይ እዛውም ኢትዮጵያ ውስጥ ሆነው አንድ ሀብታም አግብተው ሀብታም ሲሆኑ ግን በቃ ልክ የኔ እመቤት የኔ ቆንጆ ክርስትናሽን እኔ ነኝ እኔ ነኝ ማለት ይጀምራሉ። ክርስትናሽን እኔ ነኝ የማነሳው፣ እኔ ነኝ የማነሳው፣ ልጅሽ ለእኔ ነው፣ አትጠይቂንም። ለምንድን ነው የማትጠይቂኝ? እኔ እኮ እወድሻለሁ ማለት ይጀምራሉ። እኔ ኧረ ተው ቆይ ግን ማጠር አለብን። እግዚአብሔርን ነው የምላችሁ። ገንዘባችሁን ቁጥር አድርጉ፣ ያዝ አድርጉ። ለክፉ ቀን ይሆናችኋል፣ ከሰው ፊት ያወጣችኋል። ብዙ ነገር ብትታመሙ እንኳን ጠያቂ የሚመጣው አበድሩኝ የማትሉት ከሆነ ነው። መታከሚያ ከሌላችሁ የሚጠይቃችሁ ሰው እንኳን አይመጣም ከራሳችሁ ቤተሰብ ውጭ። እና በማንኛውም ሀገር ያላችሁ ኢትዮጵያኖች ስሩ፣ ብሉ፣ ጠጡ፣ የቤት ኪራይ ክፈሉ፣ ኢንሹራንሳችሁን ክፈሉ፣ ልብሳችሁን፣ ልጆቻችሁን አስተምሩ። የተረፈውን ገንዘብ ግን ቁጥር ማድረግ አለባችሁ። የቋጠረ ነው የሚከበረው። አለበለዚያ ገንዘብ ኃላፊ ጠፊ ነው በሉና እስቲ ምንም ነገር የለኝም ብላችሁ አንድ ዘመዳችሁ ቤት በቃ ውጭ ሀገር ሰራሁ ሰራሁ ብለፋም ብለፋም አልሆነልኝም ብላችሁ አንድ ሳምንት ተቀመጡ። ምንም ወጪ ሳታወጡ ገንዘብ እንደሌላችሁ ባዶ መስላችሁ ቁጭ በሉባት። በሁለተኛው ሳምንት ታዲያ እንግዲህ የቀን ስራ ቢሆን ስሪያ ብላ ነው ከቤት የምታስወጣሽ። አየሩን እንኳን ትልመደው አትልም። እንደዚህ አድርጋችሁ experiment ማድረግ ትችላላችሁ፣ መሞከር ትችላላችሁ፣ የሰውን ልክ ለማወቅ ማለት ነው። እንደው ለአንድ ሳምንት አንድ የምትወደው የእኔ ቆንጆ የምትላችሁ አክስት ጋር ወይ አጎት ጋር ሄዱና ለአንድ ሳምንት ተቀመጡ። ለአንድ ሳምንት ምንም ነገር የለኝም፣ ገንዘብ የለኝም፣ በቃ ካሁን በኋላ እኔ ምናምን ብላችሁ ምንም ወጪ ሳታወጡ ቁጭ በሉ። እንደሌላችሁ ካረጋገጠኝ ለምን የቀን ስራ እንግዲህ ሄደሽ ስሪ ነው የምትላችሁ። ስለዚህ ገንዘባችሁን ያዝ ማድረጉ የተሻለ ነው ብዬ አስባለሁ፣ እንደኔ ማለት ነው። ሽር ብትን በሉ። ዋጋ ቅናሽ እየፈለጋችሁ ሽር ብትን በሉ። ደግሞ አረብ ሀገር ያላችሁ ሰዎች እንትና መጣ፣ ጎሳዬ መጣ፣ እንትና አስጌ ደንዳሻው መጣ፣ ማንጠሴ መጣ እያላችሁ ውይ እያላችሁ የአንገት ሀብላችሁን እያወለቃችሁ ትሄዳላችሁ። እነሱ ብሩን ስብስብ አድርገው ሄደው ብልጥ የሆኑ ሰዎች ኮንዶሚኒየም ቤታቸውን ግዝት ያደርጉበታል፣ መኪናቸውን ግዝት ያደርጉበታል። ጅል የሆኑ ደግሞ ዊዳቸውን ያጨሱበታል፣ ይጠጡበታል፣ ይጨፍሩበታል። አንቺ ግን ተመልሰሽ ስትሄጂ ያው የራስሽ ኑሮ ነው የሚጠብቅሽ። ሞኝ ነሽ እንዴ? እሱ ስለተራገጠ እሱ ስለጨፈረ አንቺ ምን አገባሽና ነው ብዙ ብር እያወጣሽ እያልሽ መድረክ ላይ የሆነ ሄድሽ ብር የምትሰጪው? መድረክ ላይ እየወጣሽ ለእሱ የአንገት ሀብል እያወለቅሽ ግድ እንካ ግድ ከአንተ ጋር ፎቶ ልነሳ እያልሽ የምትቀውጪው ማን ነው እሱ? ምን ስለሆነ ነው? ቸሩ መድኃኔዓለም አደረግሽው ዘፋኝ ነው እንጂ። ስለዚህ ወደ ራሳችን መለስ ብንል የተሻለ ነው። ገንዘብ ብንቋጥር ጥሩ ነው። አሁን እንጀራዬን almost ጨረስኩኝ። ከእናንተ ጋር እያወራሁኝ በአግባብ እኔ አልስማማም። እኔ የምስማማው ገንዘብ አላቂ ጠፊ ነው፣ አልስማማም። ግን ድህነት ተሰርቶ ያልፋል 100% እስማማለሁ። ለዛ ምሳሌ ስለሆንኩኝ ማለት ነው። ሰርቼ ነው ድህነቴን ያው ለገዳዲ ውሃ ውስጥ የጨመርኩት አይመለስም ድጋሚ ከመድኃኔዓለም ጋር ማለት ነው። ከመድኃኔዓለም ጋር ከፈጣሪ ጋር አይመለስም ድጋሚ። እንትን ይሄ ለገዳዲ ቢሻን ለገዳዲ ውስጥ ነው የጨመርኩት። ተሰርቶ ይመጣል። ድህነትን እናሸንፈዋለን ከሰራን፣ ግን ከቋጠርን ነው። ካጠፋ ነው ከተጎረርንበት ለይስሙላ ካደረግነው ግን ድህነታችን እዛው ኋላ ኋላችን ነው የሚከተለው። የሄደ ይመስለናል እንጂ አይሄድም። በቃ በዚች ምድር ላይ ደግሞ ሰው ነን አይደለ? ሰው ስለሆንን ከሰው ጋር ስለምንኖር በሰው ዘንድ ደግሞ value ካላገኘን፣ ተቀባይነት ካላገኘን ሞራላችን ይነካል። ገብቷችኋል? ያለ ሰው መኖር ስለማንችል ማለት ለእርሾ አስቀራታለሁ፣ ይበቃኛል። ያለ ሰው መኖር ስለማንችል ሞራላችን ይነካል ብዬ ለምን በሰው እናደዳለሁ? እኔ የስራ አጋጣሚ ሳገኝ፣ የገንዘብ የማገኝበት አጋጣሚ ሳገኝ መቋጠር፣ በቃ ገንዘባችሁን መያዝ። ያ ማለት ሲርባችሁ አትብሉ፣ ሲጠማችሁ አትጠጡ ማለት አይደለም። መጠጣትና መስከር ይለያያል። ሰክራችሁ ተንጀባራችሁ ከሆነ፣ በገንዘባችሁ የምታጨሱበት ከሆነ፣ ሺሻ የምታንደቀድቁበት ከሆነ ድህነታችሁ ከኋላችሁ ኪስ መሆኑን አትዘንጉ። ከምሬ ነው የምነግራችሁ። እና ሁላችንም እኛ ኢትዮጵያኖች ደግሞ አብዛኞቻችሁ ትኖራላችሁ። እንግዲህ የሀብታም ልጅ ካላችሁ ትኖራላችሁ። እንደኔ አስተሳሰብ ግን የሀብታም ልጅ አይሰደድም። እንደኔ ማለት ነው። የሀብታም ልጅ ብሆን እኔ እግዚአብሔርን ነው የምላችሁ። የሀብታም ልጅ ብሆን አገሬ ቁጭ ብዬ እመብርሃንን ነው የምላችሁ ልጄን በባህሏ በወጓ international school ውስጥ አዲስ አበባ ውስጥ እኔ ነኝ ያለ የግል ትምህርት ቤት ውስጥ አስገብቼ ልጄን ለቤት የሰራተኛ ቀጥሬ እግረኛ እንዳልሆን መኪና ገዝቼ በሀገሬ ላይ ዘነጥ ብዬ መድኃኒዓለምን እያመሰገንኩ ቅዳሜና እሑድ ቤተክርስቲያን ሄጄ፣ ማታ ማታ ቤተክርስቲያን ሄጄ ጉባኤ አዳምጬ እቤቴ ገብቼ ሻማ ለኩሼ የዘወትር ጸሎት አድርጌ ዘና ብዬ ነበር የምኖረው። ስለዚህ የድሃ ልጅ ስለሆንኩ ግን ያ የህልም ሩጫ ነው፣ ህልም ነው ይሄ የሚሆነው ማለት ነው። ግዴታ የኔን እንትኔን የማሸንፈው ሰርቼ ስለሆነ አሁን ባለሁበት ሁኔታ ለስራ አመቹ አሁን ያለሁበት ሁኔታ ስለሆነ እንዲህ አይነት ህልም ካለኝ ለወደፊቱ እየሰራው ካጠራቀምኩኝ፣ ወቅት እየጠበቅኩኝ ማድረግ ያለብኝን ነገር ካደረግኩኝ ሊሆን ይችላል ወደፊት። በተረፈ ግን እኔ ሀብታም ልጅ ነኝ፣ እኔ እኮ ዝም ብዬ ቀብጬ ነው የተሰደድኩት እያልሽ ዶቅ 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 የምታደርጊ ከሆነ ሽሻሽን ከባድ ነው። ቢከፍቱት ተልባ ነው። እውነቱን አንቺና መድኃኔዓለምና ልብሽ ስለሚያውቀው ለይስሙላ ብለሽ ወይም ለይስሙላ ብለህ የቢራ ቡትሌ፣ እግዚአብሔር ነው የምላቸው። እዚህ Hauptbahnhof፣ እዚህ ጀርመን ሀገር Hauptbahnhof። እኔ ኤርትራውያኖች ግን አትቀየሙኝ፣ እግዚአብሔር እንዳትቀየሙኝ ኤርትራውያን እህቶቼ። ብዙ ኤርትራውያኖች ራሱ እያናደዳችሁኝ ነው። እንደዛ ሆናችሁ በባህር እየመጣችሁ እንደዛ አይነት ኢሳያስ ገና ትምህርታችሁን ስጨርሱ ማሰልጠኛ እየተልካችሁ ከዛ ሁሉ ፈተና ይህን ፀሐይ የመሰለ ጀርመን ሀገር ውስጥ ስትመጡ እንደው ሰው እንዴት የቢራ ቡትሌ እዚህ ውስጥ አድርጎ የሰው መተላለፊያ ይዘጋል? በአንድ እጅ ሲጋራ ይዞ እና ብታስቡበት ጥሩ ነው። ፀጉራቸውን አንጨብረው አንጨብረው። በዛ ላይ ደግሞ በእናታችሁ ኢትዮጵያ እንትና ኤርትራውያን እህቶቼ ህፃን ልጆቻችሁን ጆሮ አታስበሱ። ጆሮ ማስበሳት ምን እንደሆነ ታውቃላችሁ? እዚህ ሀገር ምን ማለት ነው ጆሮ ማስበሳት? ህፃን ልጅ የያዛችሁ ሰዎች Kinder ገና የ3 ዓመት የ4 ዓመት ልጅ እንትን ታስበሳላችሁ። እኔ ኢትዮጵያኖቹ ናቸው እያልኩኝ እንደው ከተሰደቡኝ የሚስደቡኝ እንጂ ምን ማለት ነው ብዬማ እናገራለሁ። እና ጤና ይስጥልኝ ስላችሁ ትግረኛ ትችያለሽ ይሉኛል። አይ በቃ አልችልም ብዬ ዞር እላለሁ። ደግሞ ምን አገባት ቢሉኝስ፣ ግን ውስጤ በቃ ጎረቤታችን አይደሉም ንድድ እላለሁኝ። በቃ ለምንድን ነው ህፃን ልጅ ጆሮ የሚያስበሱት? ምን ማለት ነው ህፃን ልጅ ጆሮ ማስበሳት? ነገ ጠዋት ይሄ ከፍ ሲል 13፣ 14፣ 15፣ 16 ዓመት ሲሆነው gay መስሏቸው አንድ ሰው ነካ ቢያደርግብሽና ልጅሽን ወዳልተፈለገ ተመሳሳይ ጾታ ጋብቻ አንዱ ነካ ካረገብሽ በቃ ከቀመሰ ቀመሰ ነው። መጀመሪያ ማኑ አይንካ እንጂ ማኑ ከነካ በኋላ አትመልሹም። እና ጆሮ አታስበሱ። ራሳቸው ወንዶቹን ማለት ነው። ወንዶቹን ልጆቻችሁን ኤርትራውያኖች ይባካችሁ፣ ስለ መድኃኔዓለም ስለምታምኑ ታቦት ጴንጤም ሆኑ ሙስሊምም ሆኑ ምንም ሆኑ ጆሮ አታስበሱ። ህፃን ልጅ ብዙ ኤርትራውያኖች በጣት የሚቆጠር ኤርትራውያኖች አዲሱ ጀኔሬሽኖች በብዛት ልጅ ህፃን ወንድ ልጆቻችሁን ጆሮ እያስበሳችሁ ነው። የጆሮ ጌጥ እያደረጋችሁ ነው። አንዳንዶቻችሁ አንዱ ብቻ፣ አንዳንዶቻችሁ ሁለቱም ጆሮ የጆሮ ጌጥ ሲኖረው እና አንዱ ብቻ ሲኖረው ደግሞ ትርጉም አለው። ትርጉም እያያችሁ ገብቷችኋል። እዚህ ሀገር አውሮፓና አሜሪካ ወንድ ልጅ pink ከለበሰ ወይ ቢጫ ከለበሰ የሴት color ከለበሰ ወንድና ወንድ ትዳር የሚፈልግ ነው ማለት ነው። ገብቷችኋል። የሴት ወንድ የወንድ ሴት ነው ማለት ነው። የወንድ ሴት ነው ማለት ነው የሚፈልገው እሱ ወንድ ነው ማለት ነው። Color ልብስ color እንኳን እዚህ ሀገር ማለት ነው። እዚህ ሀገር አንድ ሰው pink color ከለበሰ፣ የሴት color ከለበሰ፣ አጠቃላይ በተለይ pink ከለበሰ፣ purple ከለበሰ፣ የሴት color ከለበሰ የሆነ ቦታ ላይ ለምሳሌ እንደዚህ ፌስቲቫል ላይ ምናምን ቢያገኘው መቀመጫውን አንዱ ዳበስ ከማድረግ ወደኋላ አይልም። ለምን? በቃ የሚመስለው የእሱ ተመሳሳይ ነው የሚመስለው። ልብስ ስንገዛ እንኳን ጥንቃቄ ያስፈልጋል። በዛ ላይ ደግሞ ሁለት ልጆቻችሁን ጆሮ ስትበሱ ሁለት ጆሮ ሲበሳና አንድ ጆሮ ሲበሳ ትርጉም እወቁ። የወንድ ልጆቻችሁን ፀጉር አታሳድጉ። ራሳቸው ሲፈልጉ በኋላ ያሳድጉ። እናንተ ምን ብላችሁ ነው አሁን የምታሳድጉላቸው? ገብቷችኋል? ልጆቻችሁን ስታሳድጉ ጥንቃቄ አድርጉ። ሁለተኛ ደግሞ በባህር የመጣችሁት ያንን ሁሉ ሲቃይ አይታችሁ እዚህ ከመጣችሁ በኋላ ወረቀት ለማግኘት ራሱ ስንት ሲቃይ አለ። እንደዚህ ሆናችሁ እንዴት ነው የሰው ልጅ የቢራ ቡትሌ? እኔ Hauptbahnhof መሄድ በጣም የምጠላው ማለት ነው። የእውነት ነው የምላችሁ፣ በጣም የምጠላው ሶማሌ ጎረቤቶቻችንንና ኤርትራውያን ጎረቤቶቻችንን ሳይ ልቤን ስለሚያመኝ ብቻ። ለምን እኔ አፍሪካዊ ነኝ፣ ያመኛል። ወጣት ናቸው። በቃ ስራ የለም አይደለ? እቤትም እኮ ቁጭ ብሎ ኦንላይን መንጃ ፈቃድ ማንበብም ስራ ነው። ኦንላይን ቋንቋ መማር ስራ ነው። ኧረ ኦንላይን ቁጭ ብሎ የሀገሬን ሁኔታ YouTube ማየት ይሻላል። አስፋልት ላይ ቆም ብሎ አንድ ፊቱን በወር ዋይፋይ ነው መንገድ ላይ ቆሞ ምንድን ነው እንደዚህ ቡትሌ የቢራ ቡትሌ እንዴት ሰው ሰለጠነ ሀገር ላይ በስራ ቀን የስራ ቡትሌ የቢራ ቡትሌ እንደዚህ አቅፎ ወንድ ልጅ ይቆማል? ያውም ወጣት። በዛ ላይ ሱሪያቸውን ዝቅ አድርገው እዚህ ድረስ ነው የሚታጠቁት። ፓንታቸው ምን አይነት እንደሆነ ይታያል። በዛ ላይ ፀጉሩ ፀጉር ነው ተንጨብርሯል። ትኖራላችሁ ኢትዮጵያኖችም ግን ብዙም ከስንት አንድ ናቸው። ብዙም አላየሁም።
ትኖራላችሁ። እኔ የምኖርበት ሙኒክ ከተማ ላይ Bahnhof ላይ ግን ብዙ አማርኛ ተናጋሪ አልሰማም። አላችሁ ግን አይበዙም፣ አይጎሉም። እና ብትጠነቀቁ ቪዲዮ ብትሰሩ፣ በተለይ ኤርትራውያኖች በትግርኛ ቪዲዮ ብትሰሩ እኔ እመርጣለሁ። ስሩ። ምክንያቱም አስተምሩ ወጣቶቻችሁ፣ ሴቶቻችሁም። በቃ መጀመሪያ ስራ ይቅደም። አብዛኛውን የወለደ ነው። እግዚአብሔርን ነው የምላችሁ። እዚህ እንትና ሃርቶፍ ጋር እንትን አለ፣ የኤርትራውያኖች ቤተክርስቲያን አለ። እሁድ እሁድ ስትሄዱ እንዳለ Kinderwagen የያዙ፣ የህፃናት Wagen የያዙ፣ እድሜያቸው ደግሞ ቢያንስ ከ18 ዓመት እስከ 21 ያሉ ናቸው። በዛን እድሜ ያለ ሰው ትምህርት ነው መማር ያለበት። መጀመሪያ ትምህርት። ምን በወጣት የ19 ዓመት ልጅ፣ የ18 ዓመት ልጅ፣ አንድ በእግሩ የሚሄድ የ2 ዓመት፣ አንድ ወይ 1 ዓመት፣ አንድ ደግሞ ሊወለድ የደረሰ ሆዷ ውስጥ ይዛ ምን በወጣት መኖር አለባት እኮ እውነት። እና በቃ እንትኖቼ ስለሆኑ አይኔ ክርትት ይላል። በአንድ በኩል ደግሞ ንድድ እላለሁ። ምን በወጣኝ ብለው ነው። በዛ ላይ እንዳለ partner አላቸው። ተቃቅፎ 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 ይሁን፣ ይዋደዱ፣ ይፋቀሩ፣ እርስ በርስ ተፈላልገው ቶሎ ቶሎ friend boyfriend girlfriend መያያዛቸው ጥሩ ነው። ግን ትምህርት ይቀድማል፣ ስራ ይቀድማል። የሚወለድለትም ሰውዬ ስራ የሚሰራ መሆን አለበት። እኔ ልጅ ኃላፊነት ያስፈልጋል እኮ። አባትነት ማለት ኃላፊነት ነው። እናትነት ማለት ኃላፊነት ነው። እኔ በምን ቋንቋ እንደምናገር አላውቅም። እና እባካችሁ ማነሽ ሄለን ራሱ ሄለን ሸንኮሪና ምናምን ካለሽ YouTube ስሩ ይኖራል። በእርግጥ እኔ ምናልባት subscribe ያላደረግኩ ካለ ያልሰማሁት ነው እንጂ ኤርትራውያኖች YouTube መስራት አለባችሁ። ሰርታችሁ ወጣቶቻችሁ በተለይ እኔ የምኖርበት፣ oh my God፣ አስደነገጠኝ ባለቤቴ ቁልፍ፣ የመኪና ቁልፍ። እና እኔ የምኖርበት ሙኒክ ከተማ ላይ ወደ Bahnhof አካባቢ ሲሄድ፣ በተለይ እሑድ ቤተክርስቲያን አካባቢ የሚወጡበት ሰዓት ላይ ሲሄድ oh my God ውስጤ ነው በቃ። ገና ዘላ ያልጠገበች ልጅ ገና ካሁኑ ሁለት ልጅ አላት። ስታያቸው ፊታቸው ገና ለጋ፣ ጀርመንኛ የለም፣ ኧረ የለም። መረጃ ስጠይቋችሁ ራሱ ጀርመንኛ የለም የለም። አባትየውም አይችልም። እውነት ነው የምላችሁ። እኔ ወዳችኋለሁ፣ አከብራችኋለሁ ከምንም በላይ፣ ምክንያቱም እኔ ከእናንተ ምንም የሚያገናኘኝ ነገር የለም። ገብታችኋል? ምንም የሚያገናኝ ስላችሁ ለመጥላት ምክንያት የለኝም። ሰው ለመጥላት ምክንያት ያስፈልጋል። ለመጥላት ምክንያት የለኝም። So ውስጤ ግን ይነካል። በቃ almost ኢትዮጵያዊት ነን፣ አፍሪካዊ ነን፣ አበሻ ነን። ገብቷችኋል አይደለም? የትራንስፖርት እንትን ትኬት ልገዙላቸው ስትፈልጉ ስንት Ring ነው የምትፈልጉት ስንት ምናምን ብላችሁ እንኳን ስትጠይቁ አባትየውም እንግሊዘኛ አይችልም። ምንድን ነው አባትየውም ጀርመንኛ አይችልም፣ እናትየዋም ጀርመንኛ አይችልም። ግን ልጅ አላቸው፣ ሁለት ልጅ አላቸው። ባሌ ጀርመንኛ ሳይችል፣ እኔ ጀርመንኛ ሳልችል፣ ባሌ ቋንቋ ሳይችል፣ እኔ ቋንቋ ሳልችል ሌላ አዲስ generation ፈጠርኩኝ። ኃላፊነቱን ማን ይወጣ? ገብቷቸዋል። ምናልባት አሁን የእኛም ልጆች ወደዚህ ስለሌሉ ሊሆን ይችላል እንጂ ይኖራሉ፣ ወደ ፍራንክፈርት ምናምን ይኖራሉ። የኛ አብዛኛው ወደ ፍራንክፈርት ጎረቤት ያለች የሆነች Stadt አለች፣ ወደ ሽቱትጋርት ምናምኖች ናቸው በብዛት። እዚህ ደግሞ ሙኒክ ከተማ በጣም ኤርትራውያኖች ይበዛሉ። እና YouTube ላይ ሆነ ፌስቡክ ላይ በተቻለ መጠን ግንዛቤ ስጡ፣ ትምህርት ስጡ። ከወጣን አይቀር መለወጥ አለብን። ጥሩ ዜጋ ማፍራት አለብን። ቀየሙ ስለምወዳችሁ ነው። እና እኔ አሁን በላታለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አመት አመት ያድርሰን። ለምንወልደውም ልጅ ሆነ ለምንኖረው ለወደፊት ህይወት ኃላፊነት እንውሰድ። ኃላፊነት እየተሰማን ሁሉን ነገር ብናደርግ የተሻለ ነው ብዬ አስባለሁ። እና በቃ ምንም አንሆንም። Okay፣ ማነስ ምንም አንሆንም ያልሽው? ቆይ ለዚህኛው ባልሽ ለምንድን ነው የማትወልጂለት? አሁን ይሄ የአንተ ቢዝነስ ነው ወይ ያንቺ ቢዝነስ ነው? አልወልድም፣ ሁለት ልጅ አለኝ፣ ኃላፊነት አለብኝ፣ ኢኮኖሚም አይፈቅድም። በቃ እና ደግሞ እኔ ቀሪ ዘመኔን እንዴ አልኖርኩም እስከ ዛሬ። ምን ሆናችሁ ነው? እኔ እኮ እስከ ዛሬ በቤተሰቦቼ ኢኮኖሚ፣ በቤተሰቦቼ የኑሮ መጠን፣ ልብስ በወረፋ እየተገዛልን፣ ለስላሳ በውሃ እየተበረዘ እየተሰጠን ያደግኩት። አሁን መኖር ልጀምር ስለሆነ ልኖርበት።
ሁለት ልጆች አሉኝ። መድኃኔዓለም እነሱን ይባርክልኝ። የፈለጉትን ያክል ይውለዱ። እኔ እየሄድኩኝ አርሳለሁ። በተረፈ እኔ መኖር አለብኝ። መኖር ልጀምር ነው። Vacation መሄድ እፈልጋለሁ። የሌለኝ እንዲኖረኝ እፈልጋለሁ። ማግኘት እፈልጋለሁ። መስራት እፈልጋለሁ። ሰርቼ እንዲኖረኝ እፈልጋለሁ። ያሉትን ልጆችን በስነ ስርዓት በጥሩ ሁኔታ የወደፊት ህይወታቸውን እንዲቃለልላቸው እኔም የተቻለኝን አሁን ማድረግ እፈልጋለሁ። ስለዚህ መኖር የጀመርኩት ገና አሁን ስለሆነ እኔ ልኑርበት። እናቴ እስከዛሬ በወረፋ ጫማ፣ ለስላሳ በውሃ ተበርዞ ነው ያደግኩት። ስለዚህ አድጌ አሁን ደግሞ መልሼ በወረፋ vacation፣ በወረፋ ኢትዮጵያ ከባሌ ጋር በተራ ኢትዮጵያ መሄድ አልፈልግም። በተራ vacation መሄድ አልፈልግም። ራሴ ከቤተሰቦቼ ጋር ሰብሰብ ብዬ ነው መሄድ የምፈልገው። ስለዚህ አሁን አልወልድም። ባሌ ደግሞ እንደማልወልድለት ነግሬው ምንም ችግር የለም፣ እኔም አንድ ልጅ አለኝ፣ አንቺ ሁለት ሴቶች አሉሽ፣ እኔ አንድ ወንድ ልጅ አለኝ። የልጅ ጉዳይ ብዙ አነጋገር አይደለም። ከፈለግሽ it's okay፣ ካልፈለግሽም ደግሞ no matter፣ ምንም ማለት አይደለም። ሁለታችን ውስጥ ያለው ፍቅር ነው፣ የልጅ ጉዳይ አይደለም። ከፈለግሽ okay፣ ካልፈለግሽ ደግሞ እቀበላለሁ ብሎኝ አመሰግናለሁ ብዬ ጉልበቱን ስሜ እንትን ብሎልኛል፣ እሺ ብሎኛል። እና የማልወልድ መስሏችሁ ከሆነ እድሜ ገና ነው ለመውለድ። መቼም የተማራችሁ ፊደል ቆጥራችኋል። እስከ 45 እስከ 50 ዓመት ነው መውለድ የሚያቆመው። ስለዚህ እድሜ ገና ነው። በዛ ላይ ደግሞ የእኛ ቤተሰብ ማህፀናችን ጎበዝ በረኛ ነው። ያው እንዴት ነው፣ ደሃና ዱባ ፍሬው ብዙ ነው ተብሏል። ደሃና ቅል ነው፣ ደሃና ዱባ ፍሬው ብዙ ነው። እና የእኛ ቤተሰብ የእኛ ዘር ደርዘን ነው የሚወልዱት። ማህፀናችን ጎበዝ በረኛ ነው። በመከላከያ ካልተከላከል ነው ማለት ነው። እና የመውለድና ያለመውለድ ጉዳይ ሳይሆን ዛሬውኑ እንደ መድኃኔዓለም ፍቃድ ዛሬውኑ አዳሬ አርግዤ ማደር እችላለሁ ከፈለግኩኝ ማለት ነው። ምክንያቱም ወላዶች ነን። ሁለቱንም ልጆችንም ስወልድ አሁን መውለድ አለብኝ፣ በዚህ ወር መጸነስ አለብኝ ብዬ ሳስብ ነው ጽንስ ያሉት። ገብቷችኋል አይደል? ትዳር ስገቡ በመከላከያ እንዳታረግዙ ናቸው። ይሄን አልወስድም ብዬ ካሰብኩኝ ወዲያው ነው የሚረገዙት ማለት ነው። ተጠባብቄ እንኳን አርግዤ አላውቅም። ተጠባብቄ እንኳን አሁን ያስፈልገኛል ሴት ልጅ ድጋሚ ብዬ ሳስብ ወዲያው ነው የተረገዘችው። እና ማህፀኔ ጎበዝ በረኛ ነው ልላችሁ ፈልጌ ነው። ግን አሁን መኖር ስለጀመርኩኝ በሁለቱ ይብቃኝና እኔም ከልጆቼ ጋር አብሬ ልደግ። አላደግኩማ፣ ከሰባት ልጅ ጋር ነው ያደግኩት። እኔ ስምንተኛ ሆኜ በወረፋ ጫማ እየተገዛልኝ ማለት ነው። አይባልም ብዙ ነገር ምን ነው የማይችሉት። እኔ አልወልድም። እኔ አሁንም ቢዝነስ ላይ ነኝ፣ ገንዘብ ማቋጠር ላይ፣ ልጆችን ማሳደግ ላይ ነኝ። እነዚህን ወልጄና ፈቅጄ የወለድኳቸውን ልጆች ቁም ነገር ማስደረስ አለብኝ። ለእነሱ ግዴታ መናገር አለብኝ የማደርገውን ነገር። ለእነሱ አንዳንድ ነገር ትንሽም ብትሆን ለወደፊታቸው አስተማማኝ ነገር ማስቀመጥ አለብኝ። አራት ነጥብ። አታስለፍልፉኝ እንዴ! ምንድን ነው አሳ ጎርጓሪ ዘንዶ ያወጣል። ይከፍልሻል። መስራት እፈልጋለሁ። YouTube እንደሰራችሁት ነው፣ እንደሰራችሁት ነው። 3000፣ 4000፣ 5000 ምናምን፣ ትልልቅ ያላቸው 20,000፣ 30,000 ዶላር ሊከፈላቸው ይችላል። እኔ ግን ገና ነኝ እስካሁን 400፣ 500፣ 300 ምናምን፣ 200። እናንተ እህቶቼ ወንድሞቼ እስካያችሁልኝ ድረስ ይሄን አሳጥቶኝ አያውቅም። አነሰ ቢባል 300 አጥቼ አላውቅም በወር ማለት ነው። ምን ችግር አለ? የእናንተ ውለታ አይደለ? አመሰግናለሁ ማለት አለብኝ። ስለዚህ አላገኝም እኔ አይከፍለኝም ብላችሁ መጥፎ ነው። ግን ቋሚ ስራ አለኝ የራሴ። ይችኛዋ ግን ወደ ጎን save ትደረጋለች። 200 save ሲደረግ በአንድ አመት ቢባል በአመቱ 3000፣ 4000 ኤሮ ይኖረኛል ማለት ነው። ከእናንተ ከሀገሬ ልጆች ጋር እያወራሁኝ ቀላል አይደለም። አመሰግናለሁ። አይናችሁ ይባረክ፣ ጆሯችሁ ይባረክ፣ የምትጽፉበት እጃችሁ ይባረክ። እኔም ደግሞ የሰራሁት ይበርክትልኝ። ምን ነው ካሜራ ደቅኜ ጉሮሬ እስኪነቃ ማውራችሁ እናንተም እንድትጠቀሙ እኔም እንዳገኝ እኮ ነው። አላገኝም አይከፈለኝም ካላችሁ ስህተት ነው። እነዚህ ደግሞ ብዙ የሚታይላቸው አንዴ ወደ ሃይማኖት፣ አንዴ ወደ ግል ህይወት፣ አንዴ ወደ ሰው ስድብ፣ አንዴ ምናምን የሚሉ ደግሞ 24 ሰዓት ተጥደው ደግሞ ብዙ view ያላቸው ደግሞ ብዙ የሚከፈላቸው ናቸው። መደበኛ ሌላም ስራ የላቸውም። ምክንያቱም ሊያኖራቸው ይችላል። ያም ደግሞ ስራ ነው፣ መብታቸው ነው። እና እንደ እንትንሽ ነው። ግን አደራ YouTube ስከፍቱ የእንትናን ጉድ ስሙ ለማለት YouTube አትክፈቱ። እኔ እሱን ሰምቼ ነው YouTube የከፈትኩት። ጨረስኩኝ። ወዳ YouTube ልጅ ቢኒን አይቼ ነው እኔ YouTube የከፈትኩት። በነገራችን ላይ የእሱን app ተከታትዬ ነው። በዚህ አጋጣሚ እመቤቴ የሚያምናት ድንግል ማርያም ህይወቱን ብርክት አድርግለት፣ የተባረከች የተቀደሰች ሴት ትስጠው፣ ቆንጆ ትዳር ይስጠው። የሰው ልጅ ቀልብ የሚያጣው ህይወቱ የሚዘበራረቀው መጥፎ የህይወት አጋር ሲገጥመው ስለሆነ ቆንጆ ትዳር ይግጠመው፣ ቆንጆ ሴት እግዚአብሔርን የምትፈራ ሴት ታጋጥመው። የእሱን application አይቼ እሱ የተናገረውን አይቼ ከአመት በፊት ማለት ነው ከፈትኩኝ። ማስታወቂያ ምናምን መጥቶ የመጀመሪያው ጥሩ ነበረ የገባልኝ እና ደውዬ አመሰግናለሁ፣ አንተን አይቼ ነበረ፣ ሆነም ቀረም YouTube ይሄን ያህል ብር ጠብ አደረገልኝ፣ ደስ ብሎኛል አልኩት። ከዛን እኔም ምክንያት ስለሆንኩኝ ደስ ብሎኛል ብሎ ረዘም ላለ ሰዓት አወራን። አመስግኛለሁ ማለት ነው። በዚህ አጋጣሚ ልጅ ቢኒን በጣም ነው የማመሰግነው ማለት ነው። እና ጥሩ ሄጄ የምበላበት ለምንድን ነው ሳልባጅ የምገዛበት? No፣ ቁጭ ብላ ሌላ ብቻዋ save ተደርጋለች። ለምን ለራሴ ለመኖሪያ ደሞዝ አለኛ፣ በቂ ነው። ይሄ extra በትርፍ የመጣ ነው። ስለዚህ ይቀመጥና ለወደፊት ህይወቴን ነው የማሻሽልበት፣ ቁም ነገር ነው የማደርግበት፣ ቁም ነገር ላይ ነው የማስቀምጥበት። መጀመሪያ ግን ቃል ገብቻለሁ የአንድ አመቱን 300 የኢትዮጵያ ሺህ ብር የሚሆን፣ 100,000 ብር የሚሆን፣ 200,000 ብር የሚሆን የአንድ አመቱን አሁን ታህሳስ ላይ ሲሄድ ለአባቴ ብዬ ቆጥሬ እሰጣለሁኝ። የምትፈልገውም መስጠት ሳይሆን የጎደለበትን ነገር አይቼ አሟላለሁኝ። በቃ ይሄ ነው። እና YouTube ደግሞ ቋሚ አንድ አይነት አይደለም የሚከፍለው። 100 ብር ሊመጣ ይችላል፣ 150 ሊመጣ ይችላል፣ 300 ሊመጣ ይችላል፣ 400 ሊመጣ ይችላል፣ 900 ሊመጣ ይችላል፣ 800 ሊመጣ ይችላል፣ 1600፣ 700 ሊመጣ ይችላል። በታየው ልክ ነው። ለምሳሌ አሁን የባለፈው አመት ብዙም አልሰራሁም፣ አሞኝም ነበረ። 150 ብር ነው የገባው። በቃ ያ ለምን አልሰራሁም? ምንም ነገር አልሰራሁም። ቪዲዮቼ 800 900 ሰው ምናምን ነበር ሲያዩ የነበረው። ይሄ ነው እውነታው ማለት ነው። እና የሰው ማግኘት ደግሞ ደስ ይላችኋል ብዬ አስባለሁ። እንደምናገኝ እያወቃችሁ አይደለም የምታዩት። ቪዲዮዋቸው ደግሞ ከ20,000 በላይ እያንዳንዱ ቪዲዮ የሚታይላቸው ደግሞ 3000፣ 4000፣ 2000 ምናምን ሊያገኙ ስለሚችሉ ለዛ ነው ስራ የማይሰሩት። ደግሞ መብታቸው ነው። ምክንያቱም ቪዲዮዋቸው ከታየላቸው የገቢ ምንጭ ካገኙ ለምን ስራ የሚሰራ ሰው በቀን ሶስት አራት ቪዲዮ ወይም በተለይ የስራ ሰዓት ኦንላይን አይገባማ። ስራ መሄድ አለበት። እና አሁን ቻው፣ እወዳችኋለሁ፣ አከብራችኋለሁ። እና ሁላችሁም ክፈቱ፣ አግኙ። ግን ሰድባችሁ አይደለም፣ እውነቱን ለመናገር የቤት ኪራይ ነው ያስጠላኝ። በቃ YouTube ክፍት ታደርግና ታዲያ ምን ይሻል? YouTube ክፍት ታደርግና ያለህ talent ካለህ ማለት ነው፣ ዶክተር ከሆንክ ወይ የእጅ ስራ ካለህ ወይ የምክር አገልግሎት የምፈልገውን ነገር ማለት ነው፣ ወይ የፈጠራ ስራ ወይ የምግብ ሙያ የሆነ ነገር ካለህ፣ በተለይ እንግሊዘኛ ከቻልክ በአማርኛና በእንግሊዘኛ ታደርግና ትከፍትና ገንዘብህን ታገኛለህ። ግን ታዲያ ገንዘብ ስታገኝ እኔ ላገባ ነው፣ እኔ ላገባ ነው እንድትልበት አይደለም፣ እንድትቋጥረው ነው። ገንዘብ ማግኘት ማለት እንድትደንስበት፣ እንድትጨፍርበት፣ ፊሽታ እንድትራጭበት አይደለም። ምክንያቱም እድል ሁለት አይሰጥም። እድል ማለት ነው አንድ ጊዜ የሰው ልጅ እድል ሁለት ሶስት አማራጭ አይሰጥም። አንድ ጊዜ ነው እድል ያለ። በዛች በአንዱ እድልህ መጠቀም አለብን። በዛች በአንዷ እድልህ ሳትጠቀም ወይ ደግሞ በአንዷ እድልሽ ሳትጠቀሚ እግዚአብሔር ዱብ አድርጎ ከላይ ብር ሲሰጥሽ ፊሽታ እንትን እያልሽ ፊሽታ በፊሽታ ሻምፓኒሽን እየረጨሽ እኔ ላገባ ነው፣ ዛሬ ደግሞ ቀለበቴ ነው፣ ዛሬ ደግሞ የታጨሁበት ጊዜ ነው፣ ዛሬ ደግሞ የተወለድኩበት ጊዜ ነው፣ ዛሬ ደግሞ የእንትን ጊዜ ነው እያልሽ የምትጨፍሪበት ከሆነ ገንዘቡ ብን ይላል። ጊዜ ሲያልቅ ደግሞ ወደ ባለ ጊዜዎቹ ተመልካቾች ይሄዳሉ ማለት ነው። ተመልካቾች ወደ ባለ ጊዜዎች ይሄዳሉ። ያኔ ቆጥሬው ነበር እኮ 2 2,000፣ 3 3,000፣ 4 4,000 ብሩን ወይኔ እንዳልተጫወትኩበት ተጫወት ተረት ይሆናል ነበር። ቤት አይሰራም። ቤት የሚሰራው እንደነበረ በወቅቱ ነው።
ስለዚህ ምድረ ሞኞች፣ እናቶች በ40 ዓመታቸው አልበሰሉ፣ ልጆች በ20 ዓመታቸው አልበሰሉ። ታዲያ እግዚአብሔርስ ቢሆን እንዲቆይ ለእግዚአብሔር እኮ አልመቻል ነው። ሲሰጠን አንጠቀምበትም። ፌሽታ በፌሽታ ይኸውላችሁ፣ ገንዘብ ስታገኙ 3000 4000 ብር የምታገኙ ከሆነ ቋጠር አድርጋችሁ በ credit ቆንጆ ቤታችሁን ግዝት ቶሎ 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 በወረት እንደዚህ ሰው ወይ እኔ ቪዲዮዎቼ እያንዳንድ ቪዲዮ እንደው በ2 ሰዓት ውስጥ 20 30 ሰው ቢያዩ ማለት ነው። በ2 ሰዓት ውስጥ 20 30 ሰው ቢያዩ እግዚአብሔር ነው የምላችሁ። የዛሬ ዓመት የዛሬ 2 ዓመት ምን የመሰለ ቤት ገዝቼ thank you ብዬ ነበረ ቤቴን ሳስመርቅ ማሳያችሁ። ለምን እንደሆነ ታውቃላችሁ? በደቂቃዎች ውስጥ፣ ሰዓት ባልሞላ ውስጥ፣ በ2 ሰዓት በ3 ሰዓት ውስጥ ቪዲዮዎች የ30 30,000 40,000 የሚታይ ከሆነ 3000 4000 ኤሮ በላይ ይደርስ ይመጣልኛል ማለት ነው። 3000 4000 ዶላር በላይ ይመጣልኛል ማለት ነው። ይችን ካገኘው ቁጥር አድርጌ በ credit አመቻችቼ ቤቴን ነው የምገዛው። የምኖርበት ሀገር ጀርመን ሀገር ማለት ነው። ኢትዮጵያ ባልፈልግ እንኳን ጀርመን ሀገር ቤቴን ግዝት አድርጌ፣ ከመኪና ቤት ይቀድማል። ግዝት አድርጌ ከዛ እየሰራሁም ቀን እየሰራሁ ማታ ደግሞ ዩቲዩቤን እየሰራሁኝ ከዛን ይሄንን የቤቴን credit አጣድፌ ከፍልና ከእናንተ ከኢትዮጵያ ሕዝብ ጋር ማለት ነው በእናንተና በራሴ ጭምር በገዛሁት ብዬ እቤቴ ልገባ ነው፣ ኦኦ እቤቴ ልገባ ነው፣ እኔስ ቤቴ ልገባ ነው፣ የቤት ኪራይ ሊያበቃለት ነው ነበር የምለው። ታዲያ የሀገሬ ልጆች እናንተ ሞኞች ናችሁ። YouTube ብር ሲሰጣችሁ እናንተም ሰርታችሁ ስታገኙ ተጠራቅሞ አካውንታችሁ ላይ ብዙ ሲመስላችሁ ሻምፓኒ እያደረጋችሁ እንትን እኔ ምን አገባኝ። ልብ የሚከፋፈል ቢሆን ኖሮ አፈሻ ይሙት ለስንት ሰው መሰላችሁ? ለእያንዳንዱ ኢትዮጵያዊ ማለት ለአንዳንዱ ለማይባንን ኢትዮጵያዊ ለእናቶችም ለልጆችም ለህፃናትም ነበር የማከፋፍለው። ታዲያ ልብ አይከፋፈል። እና ስለዚህ YouTube የምትሰሩ በተለይ ወጣቶች ጥንድ ጥንድ ሆናችሁ የምትሰሩ ይታይላችኋል። ትልልቆች ደግሞ በህግ አምላክ አትሳደቡ። ዝም ብላችሁ እየተነሳችሁ ስሚ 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 እያላችሁ አትሳደቡ። በህግ አምላክ ጥሩ አይደለም። ማንነታችሁ በዚህ አጋጣሚ ምን አይነት ሰው ከየት አይነት ከምን አይነት ማህበረሰብ እንደመጣችሁ በግልጽ እያሳያችሁ ስለሆነ ስሚ ስሚ ብላችሁ አትሳደቡ። ስለዚህ ወጣቶች ደግሞ ጥንድ ጥንድ ሆናችሁ፣ ወጣቶችን ባትሆኑ ባልና ሚስት ሆናችሁ ምናምን የምትሰሩ ደግሞ ጥሩ ተከታታይ ብዙ ተከታይ ያላችሁ ቪዲዮዎቻችሁ በከፍተኛ የሚታይላችሁ እወቁበት። በያላችሁበት ሀገር መጀመሪያ መቀመጫዬ ቤታችሁን ግዙ፣ በ credit ማለት ነው። ከዛን እየሰራችሁ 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 ክፈሉ። ቢያቅታችሁ እንኳን ቢሸጥ ብዙ ብር አላችሁ። ስለዚህ ይሄ ነው በቃ። እወዳችኋለሁ፣ አከብራችኋለሁ። እንዳልተቀየማችሁኝ ተስፋ አድርጋለሁኝ። ሰላም አሉልኝ አልኩኝ እንዴ ወሬ ያሰክራ በወሬ ሰከርኩ እኮ። ሰላም አሉልኝ። እንትኔን በልቼ በልቼ ክትፎዬን በልቼ በልቼ ይቅር በሉኝ ደግሞ አፉ በሉኝ። የፊት ለፊታችሁ ክትፎን ጥርግ አድርጌ ጨረስኩኝ። አሁን ጥብስ ልጠብስ ነው። ባለቤቴ ጓገጭ እያደረገ ነው። ርቦት መሆን አለበት አውቃለሁኝ። ርቦታል። ማረኝ። እሺ ቻው፣ እወዳችኋለሁ።